የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን ያሰናዳነውን ስፖርታዊ ጥንቅሮች በቅደም ተከተል እያደረስናችሁ ቆይታ እናደርግ። እናንተም እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ዛሬም እንደ ሁልጊዜውም ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን
ቼልሲ በክረምት በርከት ያሉ ዝውውሮችን ከፈጸመ በኋላ አሁን ሽያጩን አጠናክሮ ቀጥሏል። ዛሬ ቢያንስ ሁለት ተጫዋቾች የሕክምና ምርመራቸውን በተሳካ ሁኔታ አጠናቀዋል። አንደኛው እንግሊዛዊ የቼልሲ የመሃል ሜዳ ተጫዋች ኬረን ዲውስብሪ ሃል ኤቨርተንን ለመቀላቀል የጤና ምርመራውን እንግዲህ በተሳካ ሁኔታ ማጠናቀቁን ሰምተናል። ኤቨርተን ተጫዋቹን 25 ሚሊዮን ፓውንድ የዝውውር ሂሳብ በማውጣት በቋሚ ዝውውር እንደሚያስፈርሙ ይታወቃል። የ26 ዓመቱ የመሃል ሜዳ ተጫዋች ኬረን ዲውስብሪ ሃል መርሲሳይድ ነው የሕክምና ምርመራውን ያደረገው። ክለቡን ለቆ ሄዷል ቼልሲን። ኬረን ዲውስብሪ ሃል የኤቨርተን አምስተኛ የክረምት ፈራሚ መሆኑ ይጠበቃል። ኤቨርተን አራት ተጫዋቾች ቢያስፈርሙም ውላቸው የተጠናቀቀ ሰባት ተጫዋቾችን ያጡት ዴቪድ ሞይስ ተጨማሪ ፊርማዎችን ያደርጋሉ ተብሎ ይጠበቃል። አሁን ግን ኬረን ዲውስብሪ ሃል የግላቸው እንደሚያደርጉ ታውቋል። ኤቨርተኖች ዝውውሩን ይፋ ሲያደርጉት ተከታትለን የምናቀርብላችሁ ይሆናል። የ23 ዓመቱ አርማንድ ቦርሃንም በተመሳሳይ የሕክምና ምርመራውን አጠናቋል በበርንሌ። ቼልሲም እንግዲህ ተጫዋቹን የመጨረሻ ስራዎች እያጠናቀቀ ይገኛል። ለበርንሌ አሳልፎ ለመስጠት የወረቀት ስራዎች ብቻ ናቸው የቀሩት። ስለዚህ አርማንድ ቦርሃምም በክለቡ እንግዲህ አይገኝም ማለት ነው። ከዚህ በኋላ ቼልሲ ከቀነሳቸው ተጫዋቾች ይጠቀሳል። ግን በዚህ ብቻ ይቆማል ተብሎ አይታሰብም። ገና እነ ራሂም ስተርሊንግ፣ እነ ቤን ቺልዌልን ጨምሮ በርከት ያሉ ከቼልሲ የሚለቁ ተጫዋቾች አሉ። ቀደም ባለው መረጃችን እንደነገርናችሁ አንድ ክለብ በፕሪሚየር ሊጉ 25 ተጫዋቾችን ብቻ አስመዝግቦ ነው የሚጀምረው። እድሜያቸውም ከ21 ዓመት በላይ የሆኑ፣ ከ21 ዓመት በታቹን በአካዳሚ ስራ ሲይዞ በፈለገው ሰዓት መጠቀም ይችላል። ስለዚህ ቼልሲ የተጫዋች ቁጥር መቀነስ ሂደቱን እስከ ክረምት የዝውውር መስኮት መዝጊያው ቀን አጠናክሮ ይቀጥላል። ቼልሲዎች በክረምት የዝውውር መስኮት ግን ግብ ጠባቂ ላያመጡ እንደሚችሉ ነው አትሌቲክ ያረጋገጠው። በቼልሲ ቤት በርካታ አማራጮች መኖራቸውና በቡድን ውስጥ ተስፋ ያላቸው ብለው በማሬስካ የታመኑባቸው ሁለት ግብ ጠባቂዎች ተለይተዋል። ይሄም ሮበርት ሳንቼዝ እና ፊሊፕ ጀርገንሰን ናቸው። ሁለቱ ግብ ጠባቂዎች በቼልሲ በቀጣይ ውድድር ዓመት በቋሚነት የቡድኑ ግብ ጠባቂ ሆነው ይቀጥላሉ ነው የተባለው። ቼልሲዎች በተለይም በፊሊፔ ጆርገንሰን ደስተኛ ናቸው። አስቀድሞ ሮበርት ሳንቼዝ የአሰልጣኙ ምርጫ እንደነበሩ ይታወቃልና ሁለቱ ግብ ጠባቂዎች በቀጣይ ውድድር ዓመት የቼልሲ ቁጥር 1ና ቁጥር 2 ግብ ጠባቂ ሆነው ይቀጥላሉ። ስለዚህ ቼልሲ ቤት አዲስ ግብ ጠባቂ በቀሩት ቀናት የማምጣት ሂደት ላይኖር ይችላል ተብሏል። ቼልሲ በዋነኝነት አሁን ትኩረት ሰጥቶ የሚሰራባቸው ሌሎች ዝውውሮች ላይ ናቸው። በተለይም ዣቪ ሲመንስን ዝውውር መጨረስ፣ ከዛ የአሌሃንድሮ ጋርናቾን ዝውውር መጨረስ ነው እንጂ ግብ ጠባቂ በማምጣት ሂደት ላይ ምንም አይነት ተሳትፎን እንደማያደርግ ነው ዘ አትሌቲክ ያረጋገጠው።
ቼልሲዎች አሁንም ተጫዋች መሸጣቸውን አጠናክረው ቀጥለዋል። ተረኛው ታውቋል። አልፊ ጊልክሪስት ነው። ከደርቢ ካውንቲ ጋር ድርድሩ የመጨረሻ ምዕራፍ ላይ መድረሱ እየተዘገበ ይገኛል። በርከት ያሉ ተጫዋቾችን ለማሰናበት በዚህ ሳምንት እቅድ ይዞ ሲሰራ የነበረው ቼልሲ በርካቶቹን በተሳካ ሁኔታ ለቋል። አሁን ደግሞ አልፊ ጊልክሪስት ላይ ደርሷል። በእርግጥ ይህ የመልቀቅ ሂደት ገና ብዙ ተጫዋቾችን ያሳትፋል። ለአብነት ያክል ከአልፊ ጊልክሪስት ቀጥሎ የራሂም ስተርሊንግ መዳረሻ ይጠበቃል። ራሂም ስተርሊንግ ቼልሲን በቋሚነት ይለቃል ተብሎ ሲታሰብ መዳረሻው ግን እዛው የለንደን ክለቦችም ሊሆኑ የሚችሉበት ሰፊ እድል አለ። በተለይም እንደ ፉልሃም፣ ዌስትሃም ዩናይትድ እና ክሪስታል ፓላስ ጋር ስሙ በስፋት እየተያዘ ይገኛል። የተጫዋቹ የመጨረሻ ውሳኔ አልተወሰነም። ቼልሲ ግን የሚፈልገውን ወደ 20 ሚሊዮን ፓውንድ አካባቢ ካገኘ ተጫዋቹ ለመስጠት ክፍት እንደሆነ ይታወቃል። ስለዚህ በቼልሲ በኩል ተጫዋቾችን የመልቀቅ ሂደት በዚህም ሳምንት ተጠናክሮ ቀጥሏል። የቡድኑ 9 ቁጥር ኒኮላስ ጃክሰንን በተመለከተ ፋብሪዚዮ ሮማኖ ከደቂቃዎች በፊት አንድ ተጨማሪ መረጃን ይዞ ወጥቷል። ምንም የተረጋገጠ ነገር አሁንም የለም በዚህ ተጫዋች ቆይታ ዙሪያ ላይ። አሁን ባለው ሂደት በተለይም የዣቪ ሲሞንስ እና የአሌሃንድሮ ጋርናቾ ዝውውር የሚጠብቀው የክለቡን ተጫዋቾች መልቀቅን ሂደት ነውና የኒኮላስ ጃክሰን ሁኔታ በራሱ ምንም የተዘጋ አይደለም። የመልቀቅ ዕድሉ እንደውም ከመቆየቱ በጣም ከፍተኛ ነው የሚል ዘገባን ከደቂቃዎች በፊት ታማኙ የዜና ምንጭ ፋብሪዚዮ ሮማኖ ይዞ ወጥቷል። ምናልባት ለቼልሲ ደጋፊዎች ጥያቄውን እናንሳው። አሁን ቼልሲ ካለው ስብስብና ጥራት አንጻር ጃክሰን በዚህ ቡድን ውስጥ አስፈላጊ ነው ብላችሁ ታምናላችሁ ወይ? የግል ምልከታችሁን ቼልሲውያን አጋሩን። ቼልሲዎች ወጣቱን የፊት መስመር ተጫዋች ኢስታቪዮን ከብራዚል ክለብ ፓልሜራስ ማስፈረማቸው ይታወቃል። ግን ይፋ አላደረጉትም ነበረም። ትላንትና ይፋ አድርገውታል። ሰማያዊዎቹ አጠቃላይ 34 ሚሊዮን ዩሮ በማውጣት በጥር ወር ለማስፈረም የተስማሙት ኢስታቪዮ ዊሊያን በትላንትናው ዕለት ይፋ አድርገውታል። የ18 ዓመት ተጫዋች ኢስታቪዮ ከፊርማው በኋላ ከዓለም ምርጥ ክለቦች መካከል አንዱን በመቀላቀሌ እጅግ በጣም ደስተኛ ነኝ። በዓለም ላይ ብዙ ትልልቅ ክለቦች አሉ። ቼልሲ ዋናውና አንደኛው ነው። በዛ ላይ የዓለም ሻምፒዮን ናቸው። በጣም ደስተኛ ነኝ ብለዋል። ቡድኑን በሚቻለው መንገድ ለመርዳት ተስፋ አደርጋለሁ። እስክጫወት መጠበቅ አልቻልኩም ብሏል። በዚህ መለያ ትላንትና ተጫዋቹ በይፋም መቀላቀሉን ተከትሎ በልምምድ ማዕከሉ ላይ ተመልክተነዋል። ሰሞኑን አልተመለከትነውም ብለናችሁ ነበረ። ትላንትና ግን ተመልክተነዋል። እንደውም ዦዋ ፔድሮ ሌላኛው የክረምት የቼልሲ አዲስ ፈራሚ በ11 ቀን ውስጥ ከቼልሲ ጋር ዋንጫ ያነሳ፣ በእግር ኳስ ታሪክ ሁለተኛው ፈጣን ተጫዋች በተቀላቀለ በጥቂት ቀናት ዋንጫ ያነሳው ዦዋ ፔድሮ በማህበራዊ ትስስር ገጹ ላይ ኢስታቪዮ ዊሊያን እንኳን ወደ ዓለም ሻምፒዮኖቹ በሰላም መጣ የሚል መልእክትንም አጋርቶታል። ቼልሲ የተወሰኑ የወዳጅነት ጨዋታዎችን ብቻ ነው የሚያደርገው እንደሚታወቀው። ምክንያቱ ደግሞ በክለቦች ዓለም ዋንጫ እስከ ፍጻሜ መጓዙን ተከትሎ ለተጫዋቾች ረፍት ሰጥቷል። አሁን ወደ ልምምድ ተመልሷል። በሳምንቱ መጨረሻ ሁለት የወዳጅነት ጨዋታ ብቻ ያደርጋል። አንደኛው ጨዋታም ከኤሪክ ቴንሃጉ ቡድን ባየርን ሊቨርኩሰን ጋር የሚደረግ ጨዋታ ነው። ባየርን ሊቨርኩሰን በፍላሚንጎ ከ20 ዓመት በታች ቡድን 5-1 ከተሸነፉ በኋላ ቦቸም፣ ፎርቹና ስታርድ እና ፒሳን በተከታታይ ድል አድርገዋል። 2-0፣ 2-1፣ 3-0። አሁን ቀጣይ ተፋላሚ ደግሞ ከቼልሲ ጋር ነው። ስለዚህ የቀድሞ የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ ዩናይትድን ከለቀቀ በኋላ ቼልሲን በተቃራኒው ሲፋለም አሁን የእንግሊዝ ክለብ ይዞ ሳይሆን የጀርመን ክለብ ይዞ ነው። ቼልሲዎች በጥሩ ሁኔታ አቋማቸውን ለመለካትና ወቅታዊ ዝግጅታቸውን፣ አዲስ ፈራሚዎቻቸውን፣ ተጨማሪዎቹን ማለት ነው፣ ለመሞከር ጥሩ አጋጣሚ ይመስላል ትልቅ ጨዋታ ስለሆነም። ለማንኛውም ቼልሲ ከባየርን ሌቨርኩሰን ጋር በዚህ ሳምንት መጨረሻ የወዳጅነት ጨዋታቸውን ያደርጋሉ።